ጥሪ ማለት ይሆናል። ጥሪ፣ አዎ፣ ጥሪ ማለት መጠራት፣ መቅረብ፣ የቀረበ ደግሞ በተሰጠው በታዘዘው መሰረት ማገልገል ነው እና ይሄ ጥሪ ዓለማዊ ጥሪ አይደለም። ይህ ጥሪ ስጋዊ ጥሪ አይደለም። ይህ ጥሪ በዚህ ምድር ላይ ለስልጣን፣ ለሹመት፣ ለሀብት የተጠራ ጥሪ አይደለም። ጌታ ሰዎችን ሲጠራ የራሱ የሆነ ዓላማ አለው። ከዚያም ባለፈ ከዚያ በላይ ለሆነ ሹመት፣ ለሆነ ክብር እግዚአብሔር ይጠራል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ዓለም እየተመላለሰ በሚያስተምርበት ሰዓት በጣም በዝቅተኛ የኑሮ ደረጃ ያሉትን ደቀ መዛሙርቱን ከየቦታው ከየአሉበት ከየስራ መስካቸው ጠርቷቸዋል። ሲጠራቸውም አጭር ቃል ነው የሚነግራቸው፣ ግልጽና አጭር የሆነ ቃል፣ ተከተሉኝ ነው የሚል። ጌታ ተከተሉኝ ነው የሚል። ስለዚህ ሐዋርያትን ሲጠራቸው ካሉበት ደስ እያላቸው ሲጠራቸው ይከተሉት ነበር። ሁሉን እየተው ነበር የሚከተሉት። ነገር ግን የነሱ ሲጠራቸው በጣም ጠሪያቸው ኃይለኛ ነው። ጠሪያቸው ሰዎች የምድር ባለስልጣኖች ከሚያደርጉት ከሚሰሩት በላይ እሱ የጠራቸው እሱ ኢየሱስ ክርስቶስ ያደርግ ይሰራ ነበረ። ኢየሱስ ክርስቶስ የጠራቸው ለክብር ነው። ኢየሱስ ክርስቶስ የጠራቸው የሰዎችን ሕይወት ወደ እግዚአብሔር እንዲቀርቡ፣ ንስሐ እንዲገቡ፣ የሰዎች ሕይወት የተስተካከለ እንዲሆን እሱ ጠርቶ ካስተማራቸው በኋላ ጠሪዎች እንዲሆኑ ነው የሚያዘጋጃቸው ጌታ። ስለዚህ ከዚህ ዓለም አይነት ጥሪ የተለየ ነው ማለት ነው። ዛሬ ሰዎች በብዙ መንገድ ሰዎችን ሊጠሩ ይችላሉ። ግን የሚጠሯቸው ከጥቅም አንጻር ሊሆን ይችላል። ሲጠሩም ደግሞ ተጠሪዎች የሚያስቡት ምን ትልቅ ሰው ጠራኝ፣ ትልቅ ሰው ፈለገኝ፣ ምን ላገኝ ነው፣ ምን ልሾም ነው፣ ምን ልሆን ነው የሚለውን በአእምሮ ውስጥ እያወጣ እየዋረደ ነው የሚሄደው። እያወጣ እየወረደ ነው የሚሄደው። ለምሳሌ አሁን እንደው ከዚህ መካከል ለትልቅ ነገር ወይም ደግሞ ስለ ኢትዮጵያ ጉዳይ ወይም ደግሞ ስለ አፍሪካ ጉዳይ ወይም ደግሞ ስለ አሜሪካ ጉዳይ ወይም ደግሞ በአሜሪካ ውስጥ ስለ ኢትዮጵያ community፣ ስለ ታዳጊ ልጆች አንድ የሆነ የስራ ፕሮጀክት አለና እናንተ ትፈለጋላችሁ ብሎ ባራክ ኦባማ ቢጠራ ምን ነው እያሰብን የምንሄድ? አንድ የሆነ ነገር እያሰብን ነው አይደል የምንሄድ? አዎ፣ ሰዎች ነንና እንደዚህ አይነት ፕሮጀክት አለ፣ ምናልባት ለዚያ ፕሮጀክት fit ታደርጋለሁ ተብዬ ተመርጬ ይሆናል፣ እንግዲህ በቃ ቋሚ ስራ አገኘን እንደዚህ እንላለን እያልን እያሰብን ነው የምንሄድ። ጌታ ግን ሲጠራ እንደዚህ አይደለም፣ ለእንደዚህ አይነት ነገር አይደለም። እንዲያውም የጌታ ጥሪ በዓለማው በዚህ ዓለም ኑሮ ላይ በጣም አስቸጋሪ ነው። ሲጠራቸው የጠራቸውን ሲሾማቸው የሾማቸው ደግሞ ሲያስተምሩ ዓለም በጣም አልተመቻቸው፣ በጣም አልተመቻቸው። ሐዋርያትን ዓለም አንገላቷቸዋል። ሐዋርያትን የዓለም ባለስልጣኖች፣ የዓለም ባለጸጎች፣ የዓለም አዋቂዎች፣ የዓለም ጠበብቶች አሰቃይተዋቸዋል። ቁልቁል እየሰቀሉ ገለዋቸዋል። አንገታቸውን በአጎዛ እየጠቀለሉ በሰይፍ ሰይፈዋቸዋል። ከነ ሕይወታቸው አንበሳ ጋር እያታገሉ ገለዋቸዋል። እግዚአብሔር የጠራቸው ለእግዚአብሔር ቃል ሲሉ በእንደዚህ አይነት ሕይወት ነው የሞቱ። ዛሬ ወገኖቼ ልክ ዛሬ ጌታችንና መድኃኒታችን ኢየሱስ ክርስቶስ ፊልጶስን የጠራበት ዕለት ነው። ሐዋርያው ፊልጶስን ፊልጶስ ተከተለኝ አለው ጌታ። ተከተለኝ ሲለው ምንም አላለም፣ ደስ ብሎት ጌታን ተከተለው። ጌታን ተከተለው። ስለዚህ ዛሬ ወገኖቼ እኔንም እናንተንም ማንም አይደለም የጠራን፣ እግዚአብሔር ነው የጠራን። የእግዚአብሔር ዓላማ የእግዚአብሔርን ስራ በጎ ነገር፣ ቅንነትን፣ የዋህነትን፣ ደግነትን ይዘን እነዚህ አይነት ነገሮችን ለሰዎች እንድናበረክት፣ ለሰዎች share እንድናረግ፣ ላጡት እንድናዝን፣ ያጡትን ሰዎች በሞራልም በገንዘብም በጸሎትም እንድንረዳ እግዚአብሔር ጠርቶናል። እኔና እናንተን እግዚአብሔር ሲጠራ ይህንን ስናደርግ ከዚህ ባለፈ መንገድ ሊሾመን እግዚአብሔር ዝግጁ ነው። ስለዚህ እኛ ራሳችን ዝግጆች ነን። ለዚህ የተጠራንበትን ዓላማ እናውቃለን። ወደ እግዚአብሔር ስንመጣ እኮ እግዚአብሔር ጠርቶን ነው ዛሬ የመጣ። እግዚአብሔር የጠራችሁ ሁሉ የዋሆች ልትሆኑ ይገባል። እግዚአብሔር የጠራችሁ ሁሉ የእግዚአብሔርን ዓላማ፣ የእግዚአብሔርን እቅድ፣ የእግዚአብሔርን መንገድ ልናውቅ ይገባል። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ነው መልእክቱ የተነገረን፣ ትምህርቱ የተሰጠን በጌታ። ስለዚህ ጌታን የሚከተል ሁሉ፣ ወደ ጌታ ቤት የመጣ ሁሉ ቅዱስ ነው። ቅዱስ የሆነ ሰው ደግሞ የተቀደሰ ነገር፣ በጎ ነገር፣ ሰውን የሚያጽናና፣ ሰውን የሚያስለቅስ፣ ልብ የሚሰብር ሳይሆን የሰዎችን ሕይወት የሚጠግን፣ ከፍ ከፍ የሚያደርግ፣ በሞራል የሚገነባ መልእክት ነው ለሌሎች ማስተላለፍ የሚችለው። እነ ፊልጶስም ያደረጉት ይሄ ነው። ስለዚህ ጌታ ፊልጶስን ከጠራው በኋላ፣ እግዚአብሔር የተመሰገነ ይሁን፣ የጠራውን ዓላማውን አውቆ የለም አለ ፊልጶስ። ወንድሜ ናትናኤልን ደግሞ መጥራት አለብኛል። ናትናኤል የተጠራው በወንድሙ በፊልጶስ፣ በጓደኛው በፊልጶስ ነው። በጓደኛው በፊልጶስ ነው። የዛሬ ጓደኞች ወደ እግዚአብሔር ቤት አይደለም የሚጠሯችሁ። የዛሬ ወዳጆቻችሁ በእግዚአብሔር ቤት አይደለም ቀጠሯቸው፣ ውይይት እናድርግ የሚሏችሁ፣ ወደ እግዚአብሔር ቤት እንገስግስ አይደለም የሚሏችሁ። ብዙ ጓደኞች አሉን፣ እያንዳንዳችን በጣም ብዙ ጓደኞች አሉን። ነገር ግን ጓደኞቻችን ሁሉ እኛን የሚጠሩበት መንገድ አላቸው። ሊጠሩን ከፈለገ እንኳ የራሳቸውን ጥቅም ፈልገው ሊሆን ይችላል የሚጠሩ። ዛሬ እንደውም ዘመኑ ጊዜ እንደምን አባክናለሁ የሚባል ነገር አለ። እኔ ጥቅም የማላገኝበት ሌላው ቢጠቀም የእኔ ጊዜ ለሌላው ጥቅም ቢሆን ከሆነ ቢባክን ምን አለ? ከእግዚአብሔር ጽድቅ የምንፈልግ ከሆነ ለሌሎች ላለመርዳት፣ ለሌሎች በችግራቸው ላለመድረስ፣ የታመሙትን ላለመጠየቅ፣ የተቸገሩትን ላለመርዳት፣ የሚያለቅሱትን እንባቸውን በምክራችን ላለማበስ ብዙ ምክንያቶች የምንሰጣቸው ነገሮች አለ። ዓለማውያን ሰዎች ኧረ እኔ ጊዜን አላባክንም። በእውነቱ ጊዜ ከሰው በላይ ለማን ሊባክን ነው? ለሰው ያልባከነ ጊዜ ለማንም ሊባክን ነው? ወገኖች፣ ለማን ነው የምናባክነው? ለራሳችን ጥቅም ማካበቻ አይደለም ጊዜ የተፈጠረው፣ ሰዎችንም ልንጠይቅበት ነው። እራሳችን ብቻ ልንገነባበት፣ የራሳችን ጥቅም ብቻ ልናስፋፋበት፣ የራሳችን ጥቅም ብቻ ልንገነባበት አይደለም ጊዜ የተፈጠረው። ጊዜ የተፈጠረው የሰው ልጆች ተፋቅረው እንዲኖሩበት፣ ተጠያይቀው እንዲኖሩበትም ጭምር ነው። በተለይ እግዚአብሔር የጠራቸው የእግዚአብሔር ሰዎች፣ በእግዚአብሔር የተጠሩ ሰዎች ይህንን ነው ማድረግ ያለባቸው። ሰልፊሽነት የነገሰበት ጊዜ ነው። ራስ ወዳድነት በጣም የነገሰበት ጊዜ ነው። ቤተሰብ ቤተሰቡን የሚያምንበት ጊዜ ሆኖ አልተገኘም ዛሬ። ወዳጅ ወዳጁን አያምንበትም። ስለዚህ ወገኖቼ እግዚአብሔር ሰው ሲጠራችሁ የሚጠራችሁን እወቁ፣ የሚጠራችሁን እወቁ። አንዳንዴ ለጥቅም የሚጠራችሁን ብቻ አትከተሉ። በእውነት ለሰው ብሎ የሚራሩ ሰዎችን፣ ለጥቅም ብሎ፣ ለራሱ ጥቅም ብሎ ጊዜያችሁንም አባክኖ በሌላም በሌላም ወንዶች ሴቶችን ለትዳር ሳይሆን ለጊዜው ተጠቅመው ጊዜያቸውን ሊያስጨርሱ ዝም ብለው ኋላ ሊተዋቸው፣ ሴቶችም እንደዚሁ። የሚጠቅማችሁን እወቁ። ሰው ሲጠራችሁ ለምን ጠራኝ፣ ሰው ሲፈልጋችሁ ለምን ፈለገኝ፣ ሰው ሲያወያያችሁ የሚያወያየኝ ለምንድን ነው፣ ወደ ጥቅም ወደ እግዚአብሔር ያደርሳሉ ብላችሁ ለመለካት ለማየት ሞክሩ። ስለዚህ እግዚአብሔር የጠራው፣ ጌታ የጠራው ፊልጶስ ናትናኤልን ሲጠራው ግን በፍጹም እግዚአብሔር ጋር እንዲገናኝ ነበር። እግዚአብሔርን እሱ ያየውን እንዲያይ፣ እሱ ያገኘውን እንዲያገኝ፣ እሱ የተመለከተውን እንዲመለከት ነበረ የጠራው።
ወገኖች፣ ዛሬ ማድረግ ያለብን እኛ የምንጠቀምበትን ሌሎች እንዲጠቀሙ እናድርግ። እኛ ያለን information ሌሎች እንዲኖራቸው እናድርግ። እኛ የተሻለ ስራ ካለን የተሻለ ስራ እንዲኖራቸው ወገኖቻችን እንርዳቸው፣ እህቶቻችን እንርዳቸው። የእግዚአብሔር ስራ ማለት ያ ነው። አንዳንድ ጊዜ በእኛ ህብረተሰብ ደስ የማይል ነገር ሁሉ አንዱ ያወቀውን ሌላው እንኳን እንዲያውቅበት አይፈልግም።